ሰላም፣ እንኳን ወደ የሳይበር ደህንነት አስፈላጊ መመሪያዎች ትምህርታዊ ቪዲዮ በደህና መጡ። ዛሬ ላይ ባለው የዲጂታል ዓለም ንግዶን ከሳይበር አደጋዎች መጠበቅ አስፈላጊ ነው። የሚያስተዳድሩት አነስተኛ የሚሆን ትልቅ ድርጅት እነዚህን ቀላልና ውጤታማ መመሪያዎች ድርጅቶን ለመጠበቅ እና ስራን በተቀላጠፈ ሁኔታ ለማስኬድ ይረዳሉ። ከመሰረታዊ ነገሮች እንጀምር። ጠንካራ የይለፍ ቃል። ደካማ የይለፍ ቃሎችን መጠቀም በሮትን ሳይቆልፉ እንደመተው ነው። የተለመዱ ቃላትን አይጠቀሙ። ፊደላትን፣ ቁጥሮችንና ምልክቶችን ደባልቀው በመጠቀም የይለፍ ቃሉን ጥንካሬ ያረጋግጡ። ቀላል ቃላትን እና ቁጥሮችን ወይም ለመገመት ቀላል የሆኑ ማንኛውም ነገሮችን አይጠቀሙ። ሌላው አስፈላጊ ነገር የይለፍ ቃሎትን በሌሎች ቦታዎች ላይ ደጋግመው አለመጠቀም ነው። በተጨማሪም ለእያንዳንዱ መለያ የተለያየ የይለፍ ቃላትን ይጠቀሙ። ቶሎ ቶሎም ይቀይሯቸው። ውስብስብ የይለፍ ቃላትን ለማግኘት እንዲሁም ለማስቀመጥ የይለፍ ቃል አስተዳዳሪን ይጠቀሙ። በመቀጠል የባለ ሁለት ደረጃ ማረጋገጫን ወይም two factor authentication ን ይጠቀሙ። ይህ ሁለተኛ የማረጋገጫ አይነት ወደ ስልኮት የተላከ ኮድ በመጠቀም ተጨማሪ የደህንነት ሽፋንን ይሰጣል። ይህም ማለት አንድ ሰው የይለፍ ቃሉን ቢያገኝም እንኳን ወደ ስልኮ የሚላከውን ሁለተኛ ኮድ ያስፈልገዋል ማለት ነው። የመለያዎቹን ደህንነት ለመጠበቅ ቀላል እና ውጤታማ መንገድ ነው። ከፍተኛ ሚስጥራዊነት ያላቸውን መረጃዎችን ለመጠበቅ አስተማማኝ አማራጭ ነው። ሌላው public WiFi ሲጠቀሙ ይጠንቀቁ። የ public WiFi ኔትወርኮች ሁልጊዜ ደህንነታቸው የተጠበቀ አይደለም። ስለዚህም ጠላፊዎች የእርስዎን መረጃ ለመስረቅ ሊጠቀሙባቸው ይችላሉ። Public WiFi በሚጠቀሙበት ጊዜ የይለፍ ቃሎቹን ላለማስገባት ይሞክሩ። እንዲሁም የሚያወርዷቸውን ፋይሎች እና የሚጎበኟቸውን ድህረ ገጾች ያስተውሉ። የሚታወቁ ድህረ ገጾችን ብቻ ይክፈቱ። የማይታወቁ ማስፈንጠሪያዎችን ከመጫን ወይም ከማይታወቁ ምንጮች ፋይሎችን ከማውረድ ይቆጠቡ። Malware ወይም ቫይረሶች ሊኖሯቸው ስለሚችሉ። ሌላው አስፈላጊ እርምጃ ሶፍትዌር ማዘመን ነው። ጥቃቅን ክፍተቶች እንኳን በሚኖሩበት ጊዜ ጠላፊዎች ሊጠቀሙባቸው የሚችሏቸውን ተጋላጭ ቦታዎች የሶፍትዌር ማሻሻያዎች ሲደረጉ ይጠገናሉ። የ operating system ኦ፣ ጸረ ቫይረሶ ወይም ሌላ ማንኛውም የሚጠቀሙት ሶፍትዌር ወቅታዊ መሆናቸውን ያረጋግጡ። ሁልጊዜም ሲስተሙ ደህንነቱ የተጠበቀ መሆኑን ለማረጋገጥ በተቻለ መጠን አውቶማቲክ ማሻሻያዎችን አማራጭ አድርገው ይጠቀሙ። የሳይበር ደህንነት የባለቤት ወይም የአስተዳደር ስራ ብቻ ሳይሆን የቡድን ጥረት ነው። ሰራተኞቹ ምን መከላከል እንዳለባቸው ያሳውቁ። ለማጭበርበር የሚላኩ ኢሜይሎችን ለይተው እንዲያውቁ ያሰልጥኗቸው። አጠራጣሪ ማስፈንጠሪያዎችን ያስወግዱ። የደህንነት ደንቦችንም ይከተሉ። በደንብ የሰለጠነ ቡድን የሳይበር አደጋዎች ከመፈጠራቸው በፊት ለማስቆም ይረዳል። በመጨረሻም ለመረጃዎ የመጠባበቂያ ቅጂ እያስቀመጡ መሆኑን ያረጋግጡ። ይህም ማለት አስፈላጊ የሆኑ ፋይሎችን ቅጂዎች በ cloud እና በውጫዊ hard drive ላይ መጠባበቂያ ቅጂ ማስቀመጥ ማለት ነው። የደህንነት እርምጃዎቹ ምንም ያህል ጠንካራ ቢሆኑ ሁልጊዜ የመረጃ መጥፋት አደጋ ሊያጋጥም ይችላል። መረጃዎቹን በመደበኛነት መጠባበቂያ ቅጂ ላይ ማስቀመጥ ጥሰት ወይም ብልሽት ሲከሰት ማገገም እንዲሁም ወደ ንግዶ በፍጥነት መመለስ እንዲችሉ ያስችላል። የሳይበር ደህንነትን ማስጠበቅ ከባድ ስራ ሊመስል ይችላል። ነገር ግን አስፈላጊውን ቅድመ ጥንቃቄ ካደረጉ ቀላል ነው። ጠንካራ የይለፍ ቃላት፣ ባለ ሁለት ደረጃ ማረጋገጫ፣ የበይነመረብ አጠቃቀም ላይ ጥንቃቄ ማድረግ፣ በመደበኛነት ሶፍትዌሩን ማዘመን፣ ሰራተኞቹን ማሰልጠን እና መረጃዎቹን በመደበኛነት በመጠባበቂያ ቅጂ ላይ ማስቀመጥ ሁሉም ደህንነትን ለመጠበቅ ቀላል ግን ወሳኝ መንገዶች ናቸው። ተጨማሪ የደህንነት መስመሮችን ለመጠቀም እንደ firewall እና encryption ያሉ ተጨማሪ የደህንነት መሳሪያዎችን መጠቀም ይችላሉ። ይህንን ትምህርታዊ ቪዲዮ ስለተመለከቱ እናመሰግናለን። ያስተውሉ፣ የሳይበር ደህንነትን መጠበቅ ቀጣይነት ያለው ጥረት ነው። እነዚህን መመሪያዎች ከግምት ውስጥ ያስገቡና ንግዶን ከሳይበር አደጋዎች ይከላከሉ።